ጮክ? አይ ችግር የለውም፣ እኔም እኮ ሳልፈቅድልህ ነበር የምታደርገው የነበርከው። እኔ ጥበብ ነው የምሰራው የነበርኩት። እንግዲህ እዩት፣ አንተ ደግሞ መተህ ርቦ ይሆን ምንም ብለው ይሆን አላውቅም፣ ብቻ የሆነ ነገር ታደርግ ነበረ። ስለዚህ በተቻለ መጠን አንተ ከዚህ ቦታ እንድትርቅ ሞክሬያለሁ፣ ግን አንተ ጋር ያለው ጭራሽ እንዲያውም ወደ እኔ እንዲመጣ ሁሉ ሞክሬያለሁ አለ። አያችሁ፣ ጭራሽ አንተ ጋር ያለው ለምን አንተ እንድትርቅ ከዚህ መቃብር ቦታ ላይ እንድትሄድ ብደግምብህም ብሰራብህም ኃይለኛው ነው አንተ ጋር ያለው። ስለዚህ ጭራሽ አንተን በምፈልግበት ሰዓት አንተ ከመቃብር ቦታ ላይ ተነስተህ ሄደህ ሌላ ቦታ ነው ያለኸው። ተለውጠህ ሁሉ አንድ ጊዜ ሳይህ ደነገጥኩኝ። እንዴ ይሄ ልጅ እዚህ ቦታ ላይ ነበር የሚያድረው ብዬ አስቤ ነበር አለው። እና ምን ልታደርግ አስበህ ነበር ሲለው፣ አይ በቃ አሁንም ብትችል እኔ ብረከብህ ደስ ይለኛል አለው። አይ አንተ ሳትረከበኝ እግዚአብሔር ተረክቦኝ ወደ ሲኦል ሸኝቶልኛል። ስለዚህ በጊዜ እግዚአብሔር ይቺ ልጅ ልኮ የገላገለኝ ስሙ የተመሰገነ ይሁን ብሎ፣ ሁለተኛ ይሄን ነገር ለቤተ ክርስቲያን ለአስተዳዳሪው ነው ገብቼ የምናገረው ብሎ አስፈራርቶት፣ ከዛ በኋላ ሰውየው እዛ መቃብር ቦታ ላይ ታይቶ አያውቅም። እየተከታተልኩህ ነው ብሎታል። ሄጄ ለአስተዳዳሪው ነው የምነግርልህ፣ የምታደርገውን ነገር አይቻለሁ አለው። ይሄ ምንድን ነው? ከልከሌዎስ የሚባል ድግምት አለ። የአፍዝ አደንዝዝ ለሌቦች የሚሰጥ ለሰላቢዎች የሚሰጥ ነው። የመቃብር አፈር ይዘገንና ያንን አፈር ሌቦች የተደገመበትን አፈር ኪሳቸው ውስጥ ይከቱታል። በዛ እጃቸው ነካ ሲያደርጓችሁ፣ መንገድ ላይ ትንሽ ገፍተር ሲያደርጓችሁ ድንዝዝ ብላችሁ ትቀራላችሁ። ስልኩን አምጣ እሺ፣ ቀለበትን ሰዓትህን አምጣ እሺ፣ እሺ ብላችሁ ትሰጣላችሁ። ሞባይልህንም አጠቃላይ። ከዛ ከሆነ ደቂቃ በኋላ የምትባንኑት እና ይሄን ድግምት ነበር ያ ሰውዬ የሚሰራው ማለት ነው የመቃብር ስፍራ ላይ። ይሄ ልጅ አሁን ድኖ እግዚአብሔር ይመስገን ጎበዝ ምርጥ ሼፍ ሆኗል። እግዚአብሔር ይመስገን። በጣም በጣም የቅዱስ ገብርኤል ወዳጅ ነው። አጋጣሚ ዘብር ገብርኤልም ነው ደግሞ ለመጀመሪያ ጊዜ መልስ ያገኘው፣ ሱባኤ ግባ እግዚአብሔር ይገልጥልሃል ተብሎ። ከዛ ግን አርሴማ መጥቶ፣ ጅሮ አርሴማ መጥቶ ሱባኤ ገባ፣ ተገላገለ። አሁን እንደሱ የሚጸልይ የሚሰግድ የለም። ያ ሁሉ ህይወት አሳልፎ መቃብር ቦታ ላይ ዛፍ ላይ ያን ሁሉ ምግብ ሲበላ የነበረ ልጅ በምን ዳነ ቢባል በዚች ልጅ ምክንያት ነው። አያችሁ ትምህርቱ ሲስፋፋ ምን ያህል እንደሚጠቅም። ይቺ ልጅ ለቤተሰቦቿ ባትነግር ኖሮ፣ እንዳትነግሪም ያላት መንፈሱ ነበር ልጁ ላይ ሆነው፣ ግን ባትነግር ኖሮ ይቺ ልጅ እሷም ትጎዳ ነበር። አንድ ቀን እዚህ ልጅ ላይ ያለ መንፈስ ይደፍራት ነበር። አባብሎ አባብሎ አፈቀርኩሽ ምናምን በሚል ሰበብ ይደፍራት ነበር። ስለዚህ እግዚአብሔር እሷንም በጊዜ አተረፋት፣ እሱንም በጊዜ አተረፈችው ማለት ነው። ይሄን ይመስላል የመጀመሪያው ገጠመኝ። ከዚህ ጋር በተገናኘ ግን ሳልናገር ማላልፈው ማብራሪያ፣ ምክንያቱም አምስቱንም ገጠመኝ በምነግራችሁ ሰዓት መሀል መሀል ላይ ካላብራራሁኝ ትረሱታላችሁ። እባካችሁን ባዕድ አምልኮ የሚመለክበት ዛፍ ስር ቁጭ ብላችሁ ሲጋራ የምታጨሱ፣ ጫት የምትቅሙ፣ የምትፈርሹ፣ አጠቃላይ ሙዚቃ ከፍታችሁ የምትጨፍሩ፣ ዛፉ መጠለያ ሊሆን ይችላል፣ ዋርካው ጥሩ ሊሆን ይችላል። ግን በድሮ ጊዜ ምን ይደረግበት እንደኖረ አታውቁም። ብዙ ነገር ይንጠለጠልበት ነበረ። ብዙ ብዙ ጭኮ የተንጠለጠለበት፣ በሙዳይ ጭኮ የተንጠለጠለበት ዛፍ ነው አይቻለሁ ወደ ገጠር ሄጄ። ግን እዛ ቦታ ላይ ደግሞ መንፈሱም አብሮ ተንጠልጥሏል። አብሮ ከዛ ጋር ሰው መጥቶ ያንን የመንፈሱ ምግብ ከበላው በሰው ተመስሎ መጣ። መንፈስ ስለሆነ፣ ቅርጽ አልባ ስለሆነ እንደ ሰው ወይም እንደ ጦጣ ወይም እንደሆነ ነገር ተመስሎ ነው የሚመጣው። ህንድ ውስጥ እነ ክሪሽና፣ እነ ቡዲዝም፣ እነ ምናምን የሚያመልኳቸው የተለያዩ መናፍስቶች ጣዖቶቻቸውን እንደዚህ አድርገው ስድስት እጅ ያለው፣ ሰባት እጅ ያለው እንዲህ አድርገው ሲያመልኳቸው፣ ዝሆን መልክ ያላቸው አድርገው ብዙ ነገር አድርገው ሲያመልኳቸው እኮ ወተት ሲያጠጧቸው የሚጠጣው መንፈሱ ነው። ስለዚህ ይህንን መንፈስ መፋለም ያለብን በህብረት ነው። አንደኛ ዛፉን በማስወገድ፣ ሁለተኛ ነገር ደግሞ እዛ ዛፍ ስር ትመገቡ ትበሉ የነበራችሁ፣ ታጨሱ ትቅሙ የነበራችሁ ጸበል ግቡ። እግዚአብሔር ምስክሬ ነው። ለከንቱነታችሁ 70% ኡን ድርሻ የሚወስደው ያ ጉዳይ ነው። ቀጥሎ የተቀረውን 30% የሚወስደው ደግሞ ከእናትና ከአባታችሁ የመጣው የዛር መንፈስ ወደዛ ገፋፍቷችሁ ነው። አጠቃላይ በራሳችሁ ጊዜ እናንተ ሄዳችሁ ነው እዛ ቦታ የተለከፍ ነው ብላችሁ የምታስቡት፣ ግን ማግኔት ነው፣ ይሳሳባል። ከቤተሰብ ባዕድ አምልኮ ጋር እዛ ዛፍ ስር ሄዳችሁ የምታደርጉት፣ በተለይ ደብረ ዘይት ቦራ ሐይቅ ሄጄ፣ ሆራ ሐይቅ ማለት ነው፣ ሄጄ ያየሁት ነገር በጣም እዛ ዛፍ ስር ዙሪያውን፣ እዛ ሐይቁ ዙሪያ ማለት ነው፣ ጫት የሚቅሙ ምን የሚሉ በጣም ብዙ ወጣቶች አይቻለሁ። ቅርብ ጊዜ ነው እንግዲህ ሄጄ ነበር እና የሄድኩትም ይሄን ለማየት ነው። በእርግጥ ወንድሞቼ ቅር ይላቸዋል ብዬ ነው እንጂ ቪዲዮ ባሳያችሁ ደስ ይለኝ ነበር። ምክንያቱም እኔ እታወቃለሁ፣ ወንድማቸው ነኝ። ታዲያ አታስተምረንም ወይ ለምንድነው ቪዲዮችን የምትለቀው እንዳይሉኝ ነው፣ እንዲለወጡ ስለምፈልግ ነው እንጂ በደንብ አድርጌ ነው የቀረጽኳቸው፣ ልቅም አድርጌ ነው የቀረጽኳቸው እያንዳንዳቸውን። ግን ሳስበው ደግሞ እንዲለወጡ ከፈለኩኝ ለምንድን ነው የምለቅባቸው? እኔ አዳኝ አይደለሁ ወይም ደግሞ የእነሱን እንትን ይኸው እንደዚህ ናቸው ያልኩኝ ኃጢአት ጠቋሚ አይደለሁም ብዬ አስቤ ነው እንጂ ያው ታውቁታላችሁ።
Maybe ሌላ ሰው ቀርጾ ሊለቅባችሁ ይችላል። ግን ተለክፋችኋል። ከሀይቁ የመጣ፣ ከዛ ከሆራ ሀይቅ የመጣ መንፈስ አለ። በየሀገሩ ደግሞ ልክ እንደዚሁ ነው። እኔ ደብረ ዘይት አልኩኝ እንጂ በየሀገራችሁ በየከተማችሁ ልክ እንደዚሁ ባህር አጠገብ አካባቢ ላይ እየተዝናናችሁ መስሏችሁ፣ ጫት የምትቅሙ እየተዝናናችሁ መስሏችሁ መታችሁ እግራችሁን እያጠለቃችሁ እየመጣችሁ ፈታ ዘና የባህሩን ድምፅ እየሰማችሁ ፈታ ዘና ላለው ብትሉ ምንም ከዛ ጋር የሚያገናኘው ነገር የለም። መሳሳብ ነው። እዛ ቦታ ላይ የሚስባችሁ ነገር ስላለ ነው ማለት ነው። እና እባካችሁን ዘና የምትሉት ቤተክርስቲያን ግቢ ውስጥ ቢሆን፣ በመዝሙር ቢሆን፣ በጉባኤ ቢሆን፣ እውነቴን ነው የምላችሁ፣ ቤተሰቦቻችሁ ጋር ዘና በሉ። ወይ መናፈሻ አለ እኮ፣ ሞልቷል መናፈሻ። ከቤተሰብ ጋር ሆናችሁ ሄዳችሁ አረንጓዴ መናፈሻ ላይ መዝናናት ይቻላል። ብሔረ ጽጌ አለ፣ ሐምሌ 19 አለ፣ አምባሳደር መናፈሻ አለ። በየቦታው አዲስ አበባ ላይ በክፍለ ሀገርም ሞልቷል መናፈሻ። አንድ ሰው ሁለት ሰው ከሆናችሁ ዱርዬዎች ከበው ሞባይላችሁ ሊቀሟችሁ ይችላሉ። ተጠንቀቁ። ግን አምስት ስድስት ሆናችሁ ሰብሰብ ብላችሁ የምትሄዱ ከሆነ ግን ችግር የለውም። ማንም እናንተን አይጠቀም። ጥበቃም እናንተን ሊያግዛችሁ ይችላል በተወሰነ ሳንቲም ደረጃ። እና እንደዚህ ባህር ዳር ሄዶ ወይም ደግሞ ለመዋኘት እንደ ሶደሬ ምናምን፣ በእርግጥ አሁን ሶደሬ ሳይዘጋ አይቀርም። እዛ ቦታ ሄዶ በጣም ብዙ ነገሮች ለመዝናናት ያደርጋሉ። እና ከባድ ነው፣ መለከፍ ነው፣ መለከፍ ነው። ባህሩ ይለከፋል። ምክንያቱም አረቄ ይፈስበታል፣ ሳር ይጎዘጎዝበታል፣ ፈንዲሻ ይበተንበታል፣ ብዙ ነገር ይደረጋል። ሰይጣንን ጎትተው ደብተራዎች ሌሊት ሌሊት መጥተው ያርዱበታል። ሌሊት 10 ሰዓት 9 ሰዓት ላይ መጥተው እዛ ቦታ ላይ ዶሮ አርደው ይወረውሩለታል። ብዙ ነገር አለ። እንዴት የምትዝናኑት እንደዚህ አይነት ቦታ ላይ? በጣም በጣም ከባድ ነው ቤተሰቦች፣ እና መለከፍ ነው። ይሄ በጣም በጣም መጥፎ ነው። የባህር ጋኔን ደግሞ ተስቦ ወደ ቤት ሲመጣ ደግሞ አስቡት። ቆሪጥ ራሱ አዲስ አበባ አፄ ኃይለሥላሴ ቤተ መንግስት እኮ የገባው ቆሪጥ እኮ በደብተራ ተስቦ ነው። ቆሪጥ ማለት እግር የሌለው የነበረ ደብተራ ላይ የነበረ መንፈስ ነው። ጠንቋይ ላይ የነበረ መንፈስ ነው። በሰውየው ማንነት ነው ቆሪጥ የተባለው። ቆሪጥ ጎቢጥ ይሉታል። ዞሮ ዞሮ እንደየሀገሩ ነው። ሌላ ሀገር ላይ ደግሞ ጎቢጥ ይሉታል። እና ሰውየው እንደዛ ከሆነ እንደዛ ይሆናል መንፈሱ። ተቆራጣ ነው ማለት ሳይሆን የሰውየውን ስም ይይዛል ማለት ነው። እና ያ መንፈስ ወደ ቤተ መንግስት ገባ። ደግሞ ሰውየው ቅንድቡ ግጥም ነው ይባላል። እንደገናም በጣም ብዙ ቅንድብ ያላቸውና ቅንድባቸው ግጥም የሆኑ ሰዎች ለመስዋዕትነት ይፈለጉ ነበር ተብሎ የሚወራው ዝም ብሎ ተረት ተረት አይደለም። አሁን አይደለም፣ ያኔ ነው እንግዲህ የዛሬ ስንት ዓመት ከመሬት ተነስቶ አይደለም ማለት ነው። እና የንጉሱን ስም ስላነሳው ይቅርታ፣ በደግነት የምታነሷቸው ይኖራሉ። ያለ ስላሴ አምላክ እየተባለ ስለሚባል ማለት ነው። ማን እንደሆነ ባይታወቅም ግን ስሙን ስላነሳው ይቅርታ። ወደዚህ ስንመጣ ግን እንዲህ አይነት ቦታ ለመዝናናት ብላችሁ የምትሄዱ ሰዎች ራሳችሁን check አድርጉ። በገዛ ፈቃዳችሁ የባህር ጋኔን ልክ ደብተራ ራሱ ላይ ነዓ ኀቤየ ብሎ ስቦ እንዳስገባ ሁሉ እናንተም ራሳችሁ በገዛ ፈቃዳችሁ ና ወደኛ ገባ ብላችሁ ስባችሁታል። ምክንያቱም እዛ ቦታ ላይ መንፈሱ መጥቶ ቢገባባችሁ፣ ከባህር መጥቶ ቢገባባችሁ መከላከያችሁ ምንድን ነው? ስለተጨነቃችሁ ነው የመጣችሁት። ማን ያስጨነቃችሁ? ስትጨነቁ ባህር ዳር ላይ መጣችሁ ወይም ደግሞ መቃብር ስፍራ ላይ ኑ ወይም ደግሞ ሐይቅ ጸጥ ያለ ባህር አካባቢ ላይ መጣችሁ ጫት ቃሙ ወይም ደግሞ ተዝናኑ የሚል የለም። እንደዚህ አይነት ነገር የለም። ለመዝናናት እዛ ቦታ ላይ ስንሄድ በእርግጥ ጸልየን የምንሄድ ከሆነ ምናልባት ምንም ላይኖር ይችላል። ግን ቦታው ደግሞ እንግዲህ ሰው አይደለ ቦታን የሚቀድሰው፣ ቦታ ደግሞ ሰውን ይቀድሰዋል ይባላል። ስለዚህ ሰው ቦታን ያረክሰዋል፣ ቦታ ደግሞ ሰውን ያረክሰዋልም ደግሞ ብላችሁ አስቡት። እንደዛ መታሰብ አለበት እና ጥንቃቄ ማድረግ ያስፈልጋል። መዝናናት ትንሽ ከበድ ይላል ብዬ አስባለሁ። መዝናናት ዘና ለማለት እዛ ቦታ መሄዱ። ከዛ ውጭ ግን እግዚአብሔር ነው የሚጠብቀንና ሁላችንም እንዲህ አይነት ቦታ ሄዳችሁ የነበራችሁ ሰዎች እግዚአብሔር እንግዲህ ይገላግላችሁ፣ እግዚአብሔር ይጠብቃችሁ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ መላእክቶች፣ ሊቃነ መላእክቶች ለዚህ ነገር በጣም ፍቱን ናቸው እና የሊቃነ መላእክቶችን መልካ መልክ ጸልዩ። ሄዳችሁ የነበራችሁ ሰዎች ቢያንስ ቢያንስ ቦታውን እያሰባችሁት ጸልዩ። ከዛ ከእናንተ ምናልባት የሚወገድ ነገር ይኖራል ብዬ አስባለሁ። ለዚህ ነው አባቶችም ባህር መሀል ላይ ተተክለው ገብተው ጸሎት የሚያደርጉት። አባታችን አቡነ ገሌ 13 ዓመት፣ ቅድስት ክርስቶስ ሰምራ ይሄን ያክል ዓመት ባህር ላይ ገብታ ጸለየች የሚለው ያንን መንፈስ ለመያዝም ጭምር ነው፣ ለማሰርም ጭምር ነው። ይህን መንፈስ ለመቆጣጠርም ጭምር ነው፣ ሰዎች እንዳይለከፉ ለማድረግም ጭምር ነው እና ጥንቃቄ ማድረግ ያስፈልጋል። በተለይ መቃብር ስፍራ ቦታ ላይ እየሄዳችሁ የምትጫወቱ የምትዝናኑ ወጣቶች፣ ጫት የምትቅሙ ሰዎችም ደግሞ መጥታችኋል። እንዲሁም አዲስ የመጣው New Age የሚባለው ትውልድ፣ ይሄ አዲሱ ወጣት ትውልድ ምን አምጥቷል ደግሞ? መቃብር ቦታ ላይ ሄዶ ሻማ እያበሩ ምናምን አይን ጨፍኖ meditate ማድረግ፣ የሙታን መንፈስን ለመሳብ መሞከር ብዙ ቦታ ላይ ተገኝቷል።
በጣም ብዙ ስፍራ ላይ ዱርዬዎች ሰዎችን እያገቱ መድፈር፣ መዝረፍ ምናምን ተጀምሯል እየተባለ ነው። እና ቤተክርስቲያን በዚህ ጉዳይ ላይ ለፖሊሶች አሳስባለች። የመቃብር ስፍራ ላይ በሚከናወነው ማንኛውም አይነት ነገር እኛ ተጠያቂ አይደለንም። ስለዚህ ጥበቃ ማድረግ ካለባቸው ጥበቃ አድርጉ ተብሎ ተነግሯል።